የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ኸልዋ ውስጣችንን ለማዳመጥና ለራሳችን ጊዜ ለመስጠት ከምንጠቀምባቸው መንገዶች አንዱ ነው። ራሳችንን ለማደስ፣ ድክመታችንን ለማረምና የበለጠ ለመጠንከር እንጠቀምበታለን። አንዳንድ ጊዜ በዚህ አይነት ሁኔታዎች ውስጥ ብቻ እንጂ ሊመለሱ የማይመስሉ ጥያቄዎች ይኖሩናል። ተገልለን ከራሳችን ጋር ስናወራ፣ ራሳችንን ስንገመግም፣ ከራሳችን ጋር ብቻ ለብቻ ስንሆን፣ ውስጣችንን ስናዳምጥ ጥያቄዎቹ ይመለሱልናል። የዱንያ ህይወት ትሰለቻለች። የሰው ልጅ በአንድ ነገርና ስሜት ላይ አይረጋም። ስሜታችን እንደ አየር ጸባይ ሁሉ ተለዋዋጭ ነው። ብቸኝነት ሲበዛ ከሰው መቀላቀል፣ ከሰው መቀላቀል ሲበዛ ብቸኝነትን መምረጥ በጥሩ መንፈስ ለመቆየት አንዱ የኑሮ ስልት ነው። ስለዚህ አንዳንዴ ኸልዋ ግድ ነው። ኸልዋ የተመስጦ ዓለም ነው። ወደ ሰማዩ ዓለም ከፍ ለማለት፣ ወደፊት ለመንደርደርና ለመስፈንጠር ተጨማሪ ኃይልና ጉልበት ነው። ኸልዋ ለዚክር፣ ለዒባዳና ተገልሎ ወደ አላህ ስብሓንሁ ወተዓላ ለማልቀስ ብቻ አይደለም አስፈላጊነቱ። በዱንያ ሩጫዎች መሃል ቆም ብሎ ያሉበትን ሁኔታ ለማወቅና ራስን ለመገምገም፣ ከግምገማ በኋላ ጥሩ ውጤት ይዞ ለመውጣት ኸልዋ አስፈላጊ ነው። ከአላህ ጋር ተገልለው ለብቻ ሲሆኑ ኸልዋ መደበቅ ሳይሆን ጎልቶ መታየት ነው። መጥፋት ሳይሆን መኖር ነው። መራቅ ሳይሆን ወደ አላህ ስብሓንሁ ወተዓላ መቅረብ ነው። ጌታዬ ሆይ እየኝ፣ እዚህ ነኝ ማለት ነው። ለሐኪም እንደሚደረገውና ሁሉ ነገር በግልጽ እንደሚነገረው፣ አልትራሳውንድ ፊት በሽታን ለመፈተሽ ራቆት እንደሚቀርበው ሁሉ አላህ ፊት በመቅረብ ሁሉን ገላልጦ ማሳያ ቦታ ነው ኸልዋ። በኸልዋ ጎጆ ውስጥ አንድም ነገር ሳይቀር ለአላህ ስብሓንሁ ወተዓላ ይነገራል። ዱዓ በችግር ጊዜ ብቻ የምንናገርበት መድረክ፣ ጥቅምን ብቻ የምናሳድድበት ነፃ መስመር አይደለም። ከልብ የሆነ ዱዓ ሲደረግ በይድረስ ይድረስ መልኩ አይደረግም። ያለህንና የያዝከውን አራግፈህ ቶሎ አትሮጥም። ባይሆን የፍቅር አምላክ ለሆነው ጌታ ጉዳይህን ታቀርባለህ። በሹክሹክታ ድምፅ ያለህን ታወጣለህ። ዱዓ በአዛኝና በሚታዘንለት፣ በሀብታምና ድሃ፣ በፈጣሪና ፍጡር፣ ሁሉን ባለውና ምንም በሌለው፣ ሁሉን ማድረግ በሚችል ኃያል እና ምንም ማድረግ በማይችል ደካማ መካከል የሚደረግ ሚስጥር ነው። በዚያ ቦታ ላይ ከትንሽ እስከ ትልቅ ምንም የምትደብቀው ጉዳይ፣ አንድም የምታፍርበት ነገር አይኖርም። ኸልዋ ያቆርነው እንባ ግድቡን የሚደረምስበት ጓዳ ነው። ያደከመንን፣ ያሳሰበንን፣ መሸከም ያቃተንን ኮተት ሁሉ የምናራግፍበት ሜዳ ነው። ኸልዋ የተመስጦ ዓለም ነው። ወደ ሰማዩ ዓለም ከፍ ለማለት፣ ወደፊት ለመንደርደርና ለመስፈንጠር ተጨማሪ ኃይልና ጉልበት ነው። ኸልዋ ለዚክር፣ ለዒባዳና ተገልሎ ወደ አላህ ስብሓንሁ ወተዓላ ለማልቀስ ብቻ አይደለም አስፈላጊነቱ። በዱንያ ሩጫዎች መሃል ቆም ብሎ ያሉበትን ሁኔታ ለማወቅና ራስን ለመገምገም፣ ከግምገማ በኋላ ጥሩ ውጤት ይዞ ለመውጣት ኸልዋ አስፈላጊ ነው። በትኩረት ዱዓ ለማድረግ፣ በተመስጦ አላህን ስብሓንሁ ወተዓላ ለማውሳትም ሆነ ቁርአን ለመቅራት፣ በልዩ ሁኔታ ከአላህ ጋር ለመሆን አንዳንድ ኸልዋ ያስፈልገናልና እንጠቀምበት ወዳጆቼ። አላህ በሰማነው የምንጠቀም ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።